ጤና ይስጥልን የተመልካች ሚዲያ ቤተሰቦች፣ እንደምን ቆያችሁ? ቻናላችንን subscribe ያላደረጋችሁ subscribe እያደረጋችሁ ቤተሰባችን እንድትሆኑ እየጋበዝን ወደ ዛሬው ዜናችን እንሄዳለን። የህወሓት ታጣቂ ቡድን ኢትዮጵያን መውጋት ለህልውናችን የመጨረሻው አማራጭ ነው ማለቱን News 24 የተሰኘ ዓለም አቀፍ ሚዲያ ዘገበ። ህወሓት መብትና ግዴታችንን የምናስከብረው በፈቃደኝነት ራስን ለመከላከል ስንንቀሳቀስ ነው ብሏል። ጦራችን የዋዛ አይደለም። ለዛም ነው በአንዳንድ ጦርነቶች በኢትዮጵያና በአጋሮቿ ላይ ድሎችን የተቀዳጀ ነው። የትግራይ የውጭ ጉዳይ ጽሕፈት ቤት ጦርነቱን በፖለቲካዊ መፍትሄ መቋጨት እንደሚቻል ጠቁሟል። በመጋቢት ወር በኢትዮጵያ መንግስትና በህወሓት መካከል ተኩስ አቁም ከታወጀ በኋላ የእርዳታ ቁሳቁሶችን በመጫን ወደ ትግራይ ክልል ጉዞ የጀመሩ መኪኖች በዚህ ሳምንት ደርሰዋል። ለክልሉ ሰብአዊ ቀውስ ምላሽ ለመስጠት የሚደረገው የእርዳታ ድርጅቶች ጥረት እጅግ በጣም የሚበረታታ ቢሆንም፣ አጎራባች ክልሎችም በግጭቱና በከባድ ድርቅ ሳቢያ እርዳታ ስለሚፈልጉ እርዳታው ከዕለት ዕለት እየተመናመነ ይገኛል። ይህንን የዘገበው ቪኦኤ ነው። International Displacement Organization በ2021 በኢትዮጵያ ግጭትና ሁከት ከ5 ሚሊዮን በላይ ሰዎች መፈናቀላቸውን ገለጸ። ይህ ቁጥር ከቀደመው ዓመት በ3 እጥፍ ይበልጣል። በኢትዮጵያ የተመዘገበው የተፈናቃዮች ቁጥር በአንድ ሀገር ውስጥ ከዚህ ቀደም ከተመዘገበው ሁሉ የሚበልጥ ሲሆን፣ የሰሜን ኢትዮጵያ ጦርነት በዓመቱ የሀገሪቱን ዜጎች ከመኖሪያ ቀያቸው በማፈናቀል ከፍተኛውን ቦታ ይዟል። በሌሎች ክልሎች የተከሰቱ የእርስ በርስ ግጭቶች ከፍተኛ አስተዋጽኦ አበርክተዋል። በ IDMC ሪፖርት መሰረት በትግራይ ክልል 1.8 ሚሊዮን፣ በአማራ ክልል 1.7 ሚሊዮን፣ በኦሮሚያ ክልል 643 ሺህ ተፈናቃዮች ተመዝግበዋል። በ2021 መጨረሻ በመላው ኢትዮጵያ 3.6 ሚሊዮን ዜጎች ሕይወታቸውን በተፈናቃይነት ለመግፋት ተገደዋል። ከነዚህ መካከል 1.7 ሚሊዮን የሚሆኑ ህጻናት የትምህርት ዕድል የሌላቸው ናቸው። ኢትዮጵያን ጨምሮ ከሰሃራ በረሃ በታች በሚገኙ ሀገራት የተፈናቀሉ ሰዎች ቁጥር ከ14 ሚሊዮን ቁጥር በላይ ደርሷል። በተፈናቃይ ቁጥር ከኢትዮጵያ ቀጥሎ ያሉት ዴሞክራቲክ ሪፐብሊክ ኮንጎ፣ ደቡብ ሱዳን፣ ሶማሊያ እና ቡርኪና ፋሶ ናቸው። አልፋሻግ በተሰኘው የለም እርሻ መሬት ምክንያት በኢትዮጵያና በሱዳን መካከል ግጭት ተፈጠረ። ሁለቱም ሀገራት መሬቱ የኔ ነው ባዮች ናቸው። የዚህ መሬት ውዝግብ የጀመረው በ1902 ዓ.ም ቢሆንም በኢትዮጵያ የእርስ በርስ ጦርነት እና ከታላቁ የህዳሴ ግድብ ጋር ተያይዞ በተፈጠረው ውጥረት ምክንያት እንደገና ተቀስቅሷል። ይህ አለመግባባት ወደ ዓለም አቀፍ ግጭት ያድግ ይሆን? አብረን የምናየው ይሆናል። ሞሮኮ ከታላቁ የኢትዮጵያ ህዳሴ ግድብ ጋር ተያይዞ በተነሳው ቀውስ ግብፅን እንደምትደግፍ በይፋ ገለጸች። ነገር ግን ብዙዎች ይህ የሞሮኮ ተግባር የድርድሩን አቅጣጫ በመቀየርም ሆነ የኢትዮጵያን አቋም በማለዘብ ረገድ የሚፈይደው ነገር እንደማይኖር ሀሳባቸውን እየገለጹ ነው። አሁን ደግሞ ዘ ጋርዲያን ስለ ሩሲያና ዩክሬን ጦርነት የዘገበውን ዘገባ እንዳስሳለን። የዩክሬኑ ፕሬዝዳንት ዜሌንስኪ ሩሲያ ዶንባስን ወደ ሲኦልነት ቀይራለች አሉ። ዜሌንስኪ በተጨማሪም የሩሲያ መንግስት የቻለውን ያህል ዩክሬናውያንን ለመግደል በኃይል እየጣረ ነው ሲል የሩሲያ መንግስት ከሷል። ሩሲያ 771 ተጨማሪ የዩክሬን ወታደሮች እጃቸውን ሰጥተውኛል ብላለች። የአሜሪካ ኮንግረስ ለዩክሬን የ40 ቢሊዮን ዶላር ወታደራዊና ሰብአዊ እርዳታ አጽድቋል። በተጨማሪም 100 ሚሊዮን ዶላር የሚያወጣ የመሳሪያ ድጋፍ ወደ ኪቭ ለመላክ እየተዘጋጀ ነው። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ሩሲያ የዩክሬንን የጥቁር ባህር ወደቦች በመዝጋት ምግብን እንደ ጦር መሳሪያ እየተጠቀመች ነው ሲሉ ከሰዋል። ነገር ግን የቀድሞ የሩሲያ ፕሬዝዳንትና የአሁኑ ከፍተኛ የጸጥታ ባለስልጣን ዲሚትሪ ሜድቬዴቭ ምዕራባውያን ሩሲያን በተለያዩ ማዕቀቦች ከመቱ በኋላ ሩሲያ ለዩክሬን የምግብ አቅርቦቷን እንደምትቀጥል መጠበቅ የለባቸውም፣ ነገሮች እንደዚህ አይሰሩም፣ እኛ ሞኞች አይደለንም ሲሉ መልስ ሰጥተዋል። የተባበሩት መንግስታት ድርጅት የሩሲያና የዩክሬን ጦርነት በቀጣይ ወራት ዓለም አቀፍ የምግብ እጥረት ሊያስከትል እንደሚችል አስጠነቀቁ። ዋና ጸሐፊው አንቶኒዮ ጉተሬስ ትላንት በኒውዮርክ ንግግር ሲያደርጉ እንዳሉት ጦርነቱ በድሃ ሀገራት የዋጋ ንረትን በማስከተል የምግብ ዋስትና እጥረትን አባብሷል።
የዩክሬን ወጪ ንግድ ከጦርነቱ በፊት ወደ ነበረበት ደረጃ ካልተመለሰ ዓለም ለዓመታት የሚዘልቅ ረሃብ ሊገጥማት ይችላል ብለዋል። በአንድ ወቅት ከፍተኛ መጠን ያለው የሱፍ ዘይት፣ በቆሎ እና ስንዴ ወደ ውጭ ይልኩ የነበሩት የዩክሬን ወደቦች ከስራ ርቀዋል። ይህም የዓለም አቀፍ አቅርቦትን ከመቀነስ ባለፈ የሌሎች አማራጮችን ዋጋ እንዲንር አድርጓል። እንደ ተመድ መረጃ የዓለም የምግብ ዋጋ ካለፈው ዓመት ጋር ሲነጻጸር በ30% ብልጫ አለው። ጉተሬዝ ተባብረን ከሰራን በዓለማችን ላይ በቂ ምግብ አለ። ያለን ችግር ዛሬ ካልፈታን በሚቀጥሉት ወራት በዓለም አቀፍ ደረጃ የምግብ እጥረት ችግር ውስጥ እንገባለን ብለዋል። የዩክሬን የምግብ ምርት እንዲሁም የሩሲያና የቤላሩስ ማዳበሪያ ወደ ዓለም አቀፍ ገበያ ከመቀላቀል ውጪ ለምግብ ቀውስ ምንም አይነት ውጤታማ መፍትሄ የለም ሲሉ አስጠንቅቀዋል። የምግብ ምርቶችን ወደ መደበኛ ደረጃ ለመመለስ ከሩሲያ፣ ከዩክሬን፣ ከአሜሪካና ከአውሮፓ ህብረት ጋር ጠንካራ ግንኙነት እያደረጉ መሆናቸውን ተናግሯል። በሌላ በኩል የዓለም ባንክ የምግብ ዋስትና እጦትን ለሚፈታ ፕሮጀክት የሚውል 12 ቢሊዮን ዶላር ተጨማሪ የገንዘብ ድጋፍ ማድረጉን አሳውቋል። እርምጃዎች በሚቀጥሉት 15 ወራት ለተመሳሳይ ፕሮጀክት ያለውን ጠቅላላ ገንዘብ ወደ 30 ቢሊዮን ፓውንድ በላይ ያደርሷል መባሉን ቢቢሲ ዘግቧል።